ብሩኬን አልፈልግህም፣ ውጣልኝ ከዚህ ከቤት። ሲጀመርስ ለምን መጣህ? ለምን መጣህ? ለምን ሄድክ? ለምንስ ሳትነግረኝ ሄድክ? ስለዚህ አንተን አልፈልግም፣ ውጣልኝ ከህይወቴም ከቤቴም። ለምን ሲጀመር ለምን አስገባሹ እያለች እንግዲህ ማሂ ላይ ስትጮህ ነበረ ማለት ነው። እውነት ለመናገር ለመፍረድ የሚያስቸግር ነገር የብሩኬና የሀይሚ ነገር ነው። በጣም አሳሳቢ ሁኔታ ላይ ነው ያለው። ሀይሚዬ ራሱ እያየናት የእውነት ልትሄድ ነው መሰለኝ። በጣም ከስታለች። እውነት ከጥቅም ውጭ ነው የሆነችው ማለት ነው። ይች ልጅ አዲስ አበባ ከመጣች ጀምራ ሀገሩም ምኑም ሰው ምኑም አልተስማማትም እና በጣም ያሳዝናል። እንግዲህ ብሩኬን በእርግጥ ልቡ ተሰብሮ ነው ዱባይ ድረስ የሄደው። ምክንያቱም አስቡት እስኪ የምትወዱት የምታምኑት ሰው በፍቅርም ይሁን በጓደኝነትም በምንም ይሁን ብቻ እናንተ ወዳችሁት አምናችሁት ያ ሰው ደግሞ በስተጀርባችሁ ያውን ፍቅረኛ እንግዲህ ከህይወት የውጣ ነው ያለችው። ስለዚህ እኔ ፍቅረኛ አለኝ የራሴ ህይወት አለኝ እስካለች ድረስ ምን ይሰማናል? በራሳችን አስቡት እስኪ። አይደለም እንደዚህ ፍቅር ለጓደኝነት እንኳ የሆነ ነገር ስንደባበቅ እንዴት እንደሚያም፣ የሆነ ነገር ስንነጋገር እንዴት እንደሚያም ማለት ነው። በጣም ያስቸግራል። ሀይሚዬም በእርግጥ እሷ ላይም ለመፍረድ ያስቸግራል። ምክንያቱም ሀይሚዬንም እንግዲህ ያው guard ተብዬው አስቸግሯት አስፈራርቷት ነው። ምክንያቱም ሀሰንና ብሩኬን እንዲሁም ያሉትን እገልብሻለሁ፣ እንዳረግብሻለሁ፣ ከኔ ጋር የግድ ፍቅር መጀመር አለብሽ እያላት ስለነበረ ነው እንደዚህ ያደረገችው እንጂ ወዳ ወይም ፈቅዳ አይደለም ማለት ነው። እና በነገራችን ላይ እንደው በተረጋጋ መንፈስ ብትነጋገሩ፣ በተለይ ድሮ የሄዳችሁበት ቦታ የእውነቴን ነው። ድሮ እንደዚህ ቪዲዮ የምትሰሩበት፣ የምትጫወቱበት፣ ሻይ ቡና የምትሉበት፣ የምትዝናኑበት ቦታ ሄዳችሁ ብትነጋገሩ። ምክንያቱም አንዳንድ ጊዜ አየር መቀየር ራሱ አሪፍ ነው። አየር ቀይራችሁ ብትነጋገሩበት ደስ ይላል ማለት ነው። እናንተን እኛ audience ኦች እናንተን ማጣት አንፈልግም። ከእናንተ ብዙ ነገር ነው የምንማረው ማለት ነው። የእውነት መተሳሰብን፣ ፍቅርን፣ ብዙ ነገርን እና እንደዚህ አሁን የመጣባችሁ ሰይጣን የእውነት በጣም ከባድ ነው ማለት ነው። ስለዚህ ሀይሚዬም መረጋጋት አለብሽ። ቢያንስ አንቺ እኔ በብሩኬ ቦታ ብሆን ምን አደርጋለሁ ብሎ ማሰብ ነው ማለት ነው። ብሩኬም ደግሞ እኔ በሀይሚ ቦታ ብሆን ምን ሆናለሁ። ሰላም ውድና የተከበራችሁ የሀገሬ ልጆች፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ውዶቼ እንግዲህ ዛሬ በሀይሚና በብሩኬ መጥቻለሁ። የእውነት ይሄን ሰሞን እንግዲህ ሁሉንም አገር ጉድ ያስባላቸው የእኛዎቹ romantic romance የእውነት የህንድ actor እስከሚመስሉኝ ድረስ እንግዲህ እንትን የምንላቸው የምንወዳቸው የምናከብራቸው ሀይሚና ብሩኬ መካከል የተፈጠረው ነገር በጣም በጣም ያሳዝናል ማለት ነው እውነት ለመናገር። እና የእውነት እኔ ምን ላይ መፍረድ እንዳለብኝ ራሱ አላቅም ማለት ነው። እና ሀይሚን በትክክል ልክ ናት የምልበትን part አለኝ። ምክንያቱም አስቡት እስኪ አንድ የሆነ ሰው መጥቶ ልገላቸው ነው እና እንደዚህ በይ ካለ ያኔ በሰዓቱ የሚመጣላት ምናልባት ይህ ሊሆን ይችላል። እሺ እላለሁ፣ ያልከኝን ሁሉ በሙሉ አደርጋለሁም ልትል ትችላለች ማለት ነው እውነት ለመናገር እና በጣም ከባድ ነው። በሌላ በኩል ግን ሀይሚዬ እንደዛ ሲላት ምን ማድረግ ነበረባት? ፖሊስ ጠርታ እኔ የሚከታተለኝ ሰው አለ፣ የሚያስጨንቀኝ ሰው አለ፣ የሚያስፈራራኝ ሰው አለ ትልና ነገር ግን በድብቅ ፖሊሶቹ እንዲከታተል ማድረግ ነበረባት ማለት ነው። አሊያ ደግሞ ጓደኛሽ ሀይሚና ብሩኬ ምናልባት በስሜት ተነሳስተው ሊደበድቡት ይችላሉ፣ ወይም ደግሞ ችግር ውስጥ ላስገባቸው እችላለሁኝ ብላ ካለች ደግሞ የግድ ሌላ ጓደኛ የምር ሌላ ጓደኛ ማድረግ ነበረባት ማለት ነው። ለምሳሌ ውይ ከባድ ነው። ብሩኬ ደግሞ የእውነት መሄድ አልነበረበትም። እኔ ዱባይ መሄድ አልነበረበትም ነው የምለው። መቼም የዱባይ process አስቡት እስኪ በ visit visa ቢሆንም እንኳ በ3 ቀን በ4 ቀን ውስጥ እንዴት visit visa ይመጣላታል ብላችሁ ታስባላችሁ እንዴ? እኛ እንኳ ስንመጣ እኮ ስንት ተሰቃይተን ነው። ስለዚህ ይሄን ነገር ብሩኬ በፊትም አስቦበት ነበረ።
ስለዚህ ዱባይ ሊሄድ ነው ምናምን ብሎ በፊትኑም እንደዚህ process ጀምሬያለሁ፣ ሊሳካም ላይሳካም ይችላል ሀይሚ ብሎ ቢነግራት ጥሩ ነበር ማለት ነው። እሱ አሁን ይመስለኛል የጎዳት ከምንም በላይ ያንን ነገር እንደተናገረች ወደ ዱባይ መሄዱ ይመስለኛል የጎዳት ማለት ነው። በተለይ ሳይናገር እና ነገሮች በመሀል በመሀል ሁሉም ነገር ተደራረበባት ማለት ነው ሀይሚዬ። እና የእውነት ታሳዝነኛለች። እኔ ምን እንደምላችሁ አላውቅም። ሚስኪን ማለት ነው። እና ውዶቼ ብቻ በጣም ያሳዝናል። ሀይሚና ብሩኬኛ ሰላም እንደሆኑ ነው የምንፈልገው። እውነት ሰላም ናቸው ተመልሶ ወደዛው ወደ ነበረችበት። እንግዲህ ለሱ ብዬ ሁሉ ነገር ትቻለሁ፣ ትምህርቴን ሁሉ እስከ ማቋረጥ እያለች ነው ሀይሚ። ስለዚህ ሀይሚዬ ትምህርቷንም እንድትቀጥል፣ ገና ልጅ እኮ ናት ማለት ነው። ትምህርቷንም እንድትቀጥል የተቻለንን ማድረግ አለብን። ሀይሚንና ብሩኬን የግድ መነጋገር አለባቸው። ደግሞ ሀሰንና በእርግጥ ሀሰንም ምርጥ ጓደኛ ነክ፣ ነገር ግን በአሁኑ ሰዓት ሀሰንም ሆነ ማሂም በመሀል ጣልቃ መግባት የለባቸውም። ደግሞ ወይም ሌላም ሰው ቢሆን ጣልቃ መግባት የለባቸውም ማለት ነው። ምክንያቱም ሀይሚና ብሩኬ ራሳቸው ተነጋግረው ችግራቸውን መፍታት አለባቸው። እስኪ ቦታ ቀየር አድርጉና ተነጋገሩ ማለት ነው። ምናልባት የእውነቴን ነው። እስኪ ቦታ ተቀያይራችሁ ድሮ አሪፍ ጊዜ ያሳለፋችሁበት ቦታ ሄዳችሁ ተነጋግራችሁ የሆነ ችግሩን መፍታት አለባችሁ እንጂ እንደዚህ በዚህ አያያዝ ችግራችሁን ልትፈቱ አትችሉም። ሀይሚ ደግሞ ተረጋጊ ትንሽ፣ እንደ ትዕግስተኛ ነበርሽ እኮ፣ እንደው ማስተዋይ ትዕግስተኛ ነበርሽ። ስለዚህ አስቢ ማለት ነው። እና አንቺ እንዴና ያኔ እንኳ እሷ የሆነች ልጅ መታ ፍቅረኛ ብሩኬ ከብሩኬ ራቂ ምናምን ስትልሽ እንዴት እንዲሆንሽ ማለት ነው ሀይሚ። ከዛም ባለፈ አንቺ ራሱ የብሩኬን ጓደኛ ፍቅረኛ ነው አፈቅርሃለሁኝ ብለሽ ፍፄን እንደዛ ማለት ስትይ አልነበረ? በዛን ሰዓት እስኪ አስቢው እሱ የተሰማውን ስሜት አንቺም የተሰማሽን ስሜት ማለት ነው ሀይሚዬ። ስለዚህ እንወድሻለን፣ እናከብርሻለን፣ ብሩኬንም እንደዛው። ነገር ግን እናንተ ተነጋግራችሁ መፍታት ነው ያለባችሁ ማለት ነው። ተነጋግራችሁ ያለባችሁን ችግር መፍታት አለባችሁ እንጂ እንደዚህ እንደዋዛ ዝም ብሎ አንቺም ሂድልኝ ብሩኬ ውጣልኝ ስላልሽ ብሩኬም ደግሞ በቃ አልፈልግሽም፣ እኔም ከዚህ በኋላ ሁሉንም ነገር ትቼ ነው የመጣሁት፣ ሁሉም ነገር ትቼ ላንቺ ብዬ ሁሉም ነገር ትቼ ነው የመጣሁት ማለትህንም ትተህ እንዴ እሷ ላንተ ብዙ ነገር ትታ የለ እንዴ? ያኔ አባቷ እንኳ እዚህ ሁኜ አዲስ አበባ አልተስማማሽም፣ ስለዚህ እዚህ መክረም አለብሽ፣ እዚህ እንትን ማለት አለብሽ፣ እዚህ ለትንሽ ጊዜ እኛ ልንንከባከብሽ ይገባል ብሎ ሲላት አይደለም እንደ አይ እኔ መሄድ አለብኝ ከብሩኬ ጋር ስራ ጀምረናል፣ ስራችን ይቋረጣል ብለሽ ሄድሽ አይደል እንዴ? ስለዚህ ብሩኬም ያንን ማሰብ አለብህ። ለአንተ ብላም እኮ አባቷን ተጋፍጣ መታለች ወደ አዲስ አበባ እንግዲህ ያን ጊዜ ማለት ነው። ስለዚህ ያንን ነገር አንተ ማስተዋል አለብህ። እኔም እንደዚህ ነው ስራ ትቼ ነው ምናምን ከምትል መጀመሪያ ሰው ይቀድማል ከስራ በፊት ማለት ነው። ስለዚህ ብሩኬ ደግሞ ወንድ ልጅ ነህ አንተም ትዕግስተኛ መሆን አለብህ። ሀይሚም ደግሞ ትዕግስተኛ መሆን አለብሽ። ሌላውን አታዳምጡ። Commentator ንም ሆነ በዙሪያችሁ ያላችሁትም ሰዎች ሆነ ከማዳመጥ ይልቅ ራሳችሁ ልባችሁን ስሜታችሁን አዳምጣችሁ። ሲቀጥል ልጁ ደግሞ አንተ ቆይ ማን ሁነህ ነው እንደዚህ እሷን የምታስፈራራት ማለት ነው? እንደዚህ በዚህ ልክ እውነት አረ ኢትዮጵያ ላይ የሚደረገው ግፍ የሚደረገው ነገር በጣም አሳሳቢ ነው። በተለይ በአሁኑ ሰዓት እውነት ለመናገር አይደለም ወንዶች ሴቶች ራሱ ብዙ ነገር እያደረጉ ነው። የስርቆት እንኳ act ማለት ነው። እና በአሁኑ ሰዓት በጣም ከባድ ነው። ሴቱም ወንዱም የእውነት ተበላሽቷል። ፈጣሪ ብቻ ከዛ ነገር ሁሉንም ይጠብቀን ማለት ነው። እና ውጣና ተጋፈጣቸው። እነሱ ቢያንስ በቃ አሁን እኛ አለን። አሁን ሁሉ ነገርም ስለታወቀ አንተም ቢሆን ከሀይሚ ወይም ከብሩኬ ወይም ከሀሰን ምንድን ነው የምትፈልገው? የእነሱን ህይወት ማመሰቃቀል። የእውነት አንዳንድ ሰዎች ግን ለምንድን ነው የሰውን ህይወት ማመሰቃቀል፣ የሰውን ደስታ ማጥፋት እንደዚህ ደስ የሚላችሁ ማለት ነው? የእውነት ይሄ ሰውኛ ባህሪ ሳይሆን ሰይጣናዊ ባህሪ ነው። እውነት የሰውን ሰላም መንፈግ፣ በሰው ህይወት ጣልቃ መግባት የእውነቴን ነው። እና አንተስ ምን ትጠቀማለህ ደግሞ? ለምንስ እንደዛ አደረክ? ውጣና ተናገር። ማን ያስፈራራህ? ልኛ ልንከስህ አንችልም። ስለዚህ እስኪ ውጣና እንደ ወንድ መጋፈጥ አለብህ። ጀግና ወንድ ማለት ከጀርባ ሳይሆን የእውነት ከፊት ለፊት የሚጋፈጥ ነው ወንድ ልጅ ማለት ማለት ነው። በቃ አንተ የእውነት ከሀይሚ ፍቅርም ሆነ እልክም ሆነ የያዘህ ማለት ነው። ስለዚህ ወጥተህ መናገር አለብህ። እንደዚህ ልጅቷን ገና ሩጣ ያልጠገበች ልጅ ከሷን።